ሰላም ጤና ይስጥልን የተከበራችሁ የኢትዮጵያ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ይዘን ቀርበናል። ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። ሕጋዊነት የሌላቸው የጅምላ እስሮች በአፋጣኝ እንዲቆሙ ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። ክብደታቸው አነስተኛ ቢሆንም አሁንም የርዕደ መሬቱ እንደሚቀጥል ባለሙያዎች ገለጹ። ኡጋንዳ የግብጽ ወታደሮች በሶማሊያ መሰማራታቸውን ተቃውማለች። አብራችሁን ቆዩ። ሕጋዊነት የሌላቸው የጅምላ እስሮች በአፋጣኝ እንዲቆሙ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአማራ ክልል ከመስከረም ወር አጋማሽ 2017 ዓ.ም ጀምሮ በአዲስ መልክ ጎንደርና ባህር ዳር ከተሞችን ጨምሮ በተለያዩ የክልሉ አካባቢዎች እየተፈጸመ ያለውን የጅምላ እስር በተመለከተ ክትትል እያደረገ እንደሆነ የገለጸ ሲሆን፣ በማናቸውም ወቅት ቢሆን የሚፈጸም እስር ተገቢውን የሕግና የሰብአዊ መብቶች ድንጋጌዎች ሊከተል እንደሚገባም አሳስቧል። የመንግስት ሰራተኞች፣ የፖለቲካ ፓርቲ አባላት፣ የሚዲያና የሲቪክ ማህበረሰብ አባላትን ጨምሮ በርካታ ሰዎች ወደ ጊዜያዊ ማቆያዎች እየተወሰዱ ነው ያለው ኮሚሽኑ፣ እስሮቹ በሕግ አግባብ በፍርድ ቤት ትዕዛዝ ያልተፈጸሙ፣ ተጠርጣሪዎቹ ፍርድ ቤት ያልቀረቡ መሆናቸው እንዲሁም ከመካከላቸው ቋሚ የሕክምና ክትትል የሚያስፈልጋቸው ሰዎች መኖራቸውን ጠቁሟል። ከዚህም ባሻገር በክልሉ ያለውን አለመረጋጋት ተከትሎ መስከረም 24 ቀን 2017 ዓ.ም በባህር ዳር ከተማ የሚገኘውን አድቬንቲስት ትምህርት ቤትን ጨምሮ በተለያዩ የከተማዋ አካባቢዎች ላይ ለጊዜው ማንነታቸው ባልታወቁ ሰዎች የተፈጸሙት የቦምብ ፍንዳታዎች ያደረሱትን የሰብአዊ ጉዳትና አንድምታ እየተከታተለ እንደሆነ የገለጹት የኮሚሽኑ ተጠባባቂ ዋና ኮሚሽነር ራኬብ መሰለ፣ ማንኛውም አካል በንጹሐን ዜጎችና በሲቪል ተቋማት ላይ ያነጣጠረ ጥቃት ከማድረስ እንዲሁም የነዋሪዎችን የዕለት ተዕለት እንቅስቃሴ ከማወክ ሊቆጠብ እንደሚገባን ያሳሰቡት፣ የሚፈጸሙት እስሮች በታሳሪዎችና ቤተሰቦቻቸው ላይ የሚያሳድሩትን አሉታዊ ስነ ልቦናዊ፣ ኢኮኖሚያዊና ማህበራዊ ተጽዕኖ እንዲሁም በአካባቢው ማህበረሰብ ላይ ሊያሳድሩ የሚችሉትን የእምነት መሸርሸር አስታውሰው፣ በትጥቅ ግጭትና በጸጥታ መደፍረስ ወቅትም ቢሆን ሲቪል ሰዎችን ለማሰር ወይንም በወንጀል ለመጠርጠር የሚያበቃ በቂ ሕጋዊ ምክንያት መኖሩን፣ የተወሰኑ ልዩ ሁኔታዎች እንደተጠበቁ ሆነው በፍርድ ቤት የተሰጠ የመያዣና የብርበራ ትዕዛዝ መኖሩን፣ በወንጀል ተጠርጥረው የተያዙ ሰዎች በመደበኛ ማቆያ ቦታዎች ብቻና መብቶቻቸውን ባከበረ ሁኔታ መያዛቸውን እንዲሁም በተያዙ በ48 ሰዓታት ውስጥ ፍርድ ቤት መቅረባቸውን ማረጋገጥ ይገባል ሲሉም አክለዋል። ዓለም አቀፉ የሰብአዊ መብት ተሟጋች ተቋም አምነስቲ ባለፈው ሳምንት ባወጣው ሪፖርት የኢትዮጵያ ባለስልጣናት የዘፈቀደ እስራትን የጭቆና መሳሪያ አድርገዋል በማለት የኮነነ ሲሆን፣ በአዳማ ከተማ ከተደረገው የብልጽግና ፓርቲ የከፍተኛ አመራሮች የአቅም ግንባታ የስልጠና መድረክ መጠናቀቅ በኋላ በአማራ ክልል የእስር ዘመቻ እየተደረገ መሆኑን የሚገልጹ ማስረጃዎችን አግኝቻለሁ ማለቱ ይታወሳል። በተለይም ከመስከረም 17 ቀን 2017 ዓ.ም ጀምሮ በመቶዎች የሚቆጠሩ ዜጎች ሕጋዊ ላልሆነ እስር መዳረጋቸውን የገለጸው ተቋሙ፣ መንግስት አሁንም የሕግ የበላይነትን እየጣሰ ለመሆኑ ትልቅ ማስረጃ ነው በማለት ማቅረቡ አይዘነጋም። ልኬታቸው ትናንሽ ይሁኑ እንጂ አሁንም የርዕደ መሬቱ መቀጠሉ ተገለጸ። ትናንት እሁድ ምሽት መነሻውን አዋሽ ፈንታሌ አድርጎ ንዝረቱ እስከ ተለያዩ የሀገሪቱ አካባቢዎች የተሰማው ርዕደ መሬት አሁንም ስለመቀጠሉ የአዲስ አበባ ዩኒቨርሲቲ አስታውቋል። ርዕደ መሬቱ ትናንትን ጨምሮ ከሰሞኑን እንደነበር ከሪፖርተር ጋር በነበራቸው የስልክ ቆይታ ያነሱት የዩኒቨርሲቲው የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም ዳይሬክተር ዶክተር ኤልያስ ሌዊ፣ በንዝረት መጠኑ ያነሰ ይሁን እንጂ ርዕደ መሬቱ አሁንም ቀጥሏል ብለዋል።
ዛሬ ሌሊት ላይም ጭምር እንቅስቃሴዎች እንደነበሩ የገለጹት ዋና ዳይሬክተሩ ተቋሙ ለርዕደ መሬቱ በቅርብ ርቀት ላይ እንደመገኘቱ መጠን የሳተላይት መረጃዎችን ይዞ እያጠና መሆኑን ተናግረዋል። ከዶክተር ኤልያስ ጋር ሪፖርተር ያደረገውን የስልክ ቆይታ በተከታዩ መልክ አዘጋጅተነዋል። ይከታተሉ።
እስካሁን ድረስ ሙሉ ለሙሉ ምን ፈጠረው የሚለውን ነገር በግልጽ ያስቀመጥነው የለም። ነገር ግን ካለን መረጃ አሁንም አንዳንድ የሳተላይት መረጃዎች እያጠናን ያለ ነው። ከመሬት ውስጥ ያለ የማግማ እንቅስቃሴ ጋር የተያያዘ፣ ወደ ላይ ወጣ ሳይሆን መሬት ውስጥ ካለ የማግማ እንቅስቃሴ ጋር የተያያዘ ሊሆን እንደሚችል እየገመትን ነው።
ቀደም ሲልም እንደነገሩኝ በአንዳንድ ቦታዎች ላይ ተደጋግሞ እንደነበር፣ በተለይ ደግሞ አፋር አካባቢ ከሰሞኑ ጭምር እንደነበረ ነግረውኛል። እና ምንድን ነው የሚያመለክተው ይሄ? Maybe እየተደጋገመ መምጣቱ የተለየ መልእክት ይኖር ይሆን?
ምንም አይደለም። ይሄ አሁን እንዴት መሰለህ፣ ከስምጥ ሸለቆ አፈጣጠር ጋራ ብዙ የተፈጥሮ ክስተቶች አብረው ይካሄዳሉ። መሬት ሲፈላቀቅ፣ ሲጎተት፣ መሬት መለጠጥ የምትችለውን ያህል ትለጠጥና ከዛ በኋላ የመለጠጥ ኃይሏ ሲቆም ይሰበራል። ድንጋዩ ሲሰበር መሬት መንቀጥቀጥ ይከሰታል። ከዛ በተረፈ ከታች ደግሞ እንግዲህ ቅልጥ አለት እየቀለጠ በዛ በስንጥቁ ይገባል። ያኛውም እንደገና ወደ ግራና ቀኝ ግፊት ያሳድርበታል መሬት ላይ። ከዛም እንግዲህ ይሄ ቅልጥ አለቱ ወደ ላይ እየወጣ ሲመጣ የግድ ከላይ እንትን መፈንዳት የለበትም፣ ከታች መጥቶ ሊረጋ ይችላል። ያ በመጣበት ጊዜ ሁሉ ይሄ ሁሉ ክስተት የመሬት ርዕደ መሬትን ሊያስከትል ይችላል።
የንዝረቱ መጠን light ነው ተብሎ የሚታለፍ አይነት ነገር ነው።
Light ምለው light ወይም እንግዲህ በ Richter scale ከ1 እስከ 12 ድረስ እንለካለን። ዝቅተኛው 1 ነው የምንለው፣ ከፍተኛው 12 ድረስ እንለካለን ማለት ነው። ስለዚህ አሁን ወደ ዝቅተኛው ወደ ታች ያለ ነው። ግን የተከሰተበት ቦታ ከ epicenter ኡ ምን ያህል ርቀት ላይ ነው እንግዲህ ከተሞች ያሉት፣ መሰረተ ልማት ያሉበት ቦታዎች፣ ከዛ የአቅጣጫው አካሄዱ፣ የመሬት መንቀጥቀጡ፣ ሌላ ብዙ ብዙ የሆኑ ነገሮች ተያይዘው ሄዱ አሉ። ስለዚህ ከባድም ነው ቀላልም ነው ለማለት እንደየሁኔታው ላይ ይወስናል ማለት ነው። ነገር ግን በአማካኙ ስናየው ከግማሽ በታች ነው ያለው እና ግን ይሄም አደጋ ሊያስከትል የሚችል ይሆናል። በደፈናው ዝቅተኛ ነው ምንም አይደለም ብለን የምናልፈው አይደለም። ግን እስካሁን ባለን መረጃ ምንም ነገር የደረሰ የለም።
Aftershock ልክ እንደሚባለው ያጋጠመ ነገር የለም አይደል? በእናንተ በኩል ሪፖርት የተደረገ?
ይሄ ራሱ ዋናው መሆኑን እኮ አናውቅም። ለምን ከዚህ ጋር ተመጣጣኝ የሆነ እኮ ከ12 13 ቀን በፊት እኮ እዛው ቦታ ላይ ተሰምቷል። እንደውም እዚህ ወደ አያት አካባቢ ያሉ ሰዎች ያንንም ተሰምተውት ነበረ፣ ከዚሁ ቦታ ላይ የተነሳ ማለት ነው። ስለዚህ pre-shock or aftershock ምናምን ብለን አሁን conclude አናደርግም። እየሄደ ነው ያለው። ትናንትናም ጠዋት ነበር፣ ምሳ ሰዓትም ላይ ነበር። ትንንሾች ናቸው እንጂ ቀጥሏል። ዛሬም ሌሊት ላይም ከዛ በኋላም ትንንሾች አሉ፣ ቀጥለዋል። ትንንሾች ናቸው ግን ብለው በዓለም አቀፍም ደረጃ በምንም አይታዩ። የእኛ መሳሪያዎች ግን ቅርብ ስለሆነን እያነሳናቸው ነው፣ እያጠናን ያለ ነው።
ኡጋንዳ የግብጽ ወታደሮች በሶማሊያ መሰማራታቸውን ተቃወመች። የኡጋንዳ የውጭ ጉዳይ ሚኒስትር ዴኤታ ሄንሪ ኦሪዮም ኦኬሎ የግብጽ ወታደሮች በሰላም አስከባሪነት በሶማሊያ ይሰማራሉ መባሉን ተቃውመዋል። በድህረ አትሚስ የሚኖረውን የሶማሊያ የሰላም ማስከበር ተልዕኮ በተመለከተ በአፍሪካ ሕብረትና ሰላም አስከባሪ ወታደሮችን በሚያዋጡ ኡጋንዳን መሰል ሀገራት እንዲሁም የተልዕኮ አካል በሆኑ ዓለም አቀፍ አጋሮች መካከል ውይይቶች እየተደረጉ ይገኛሉ። በተልዕኮ እነማን ይካተቱ፣ በምን አይነት መንገዶች ሲፈጸምና እነማን ይደግፉት በሚለው ጉዳይም ንግግሮች በመደረግ ላይ ናቸው። የኢትዮጵያ ጦር በቀጣዩ የአፍሪካ ሕብረት የሰላም ማስከበር ተልዕኮ ወይም አውሶም አካል ሆኖ እንደማይሰማራ በሶማሊያ ተደጋግሞ እየተገለጸ በሚገኝበት በዚህ ወቅትም ነው የውጭ ጉዳይ ሚኒስትር ዴኤታው የግብጽ ወታደሮች የቀጣዩ የሰላም ማስከበር ተልዕኮ አካል ይሆናሉ መባሉን የተቃወሙት። የሰላም ማስከበር ተልዕኮቹ ዛሬ የተጀመሩ እንዳልሆኑ ያስታወሱት ሄንሪ ኦሪዮም ኦኬሎ የግብጽ ጦር የት ነበር ሲሉ ስለመጠየቃቸውም ተሰምቷል። ተልዕኮ አልሸባብን መሰል አሸባሪ ቡድኖችን የመዋጋት ብቻም ሳይሆን የሶማሊያን የጸጥታ ኃይሎች አቅም የማጠናከር ዓላማ እንዳለው በማንሳትም ከአሁን ቀደም የነበሩ ተልዕኮዎች አካል የነበሩ ሀገራትን መለወጡ የቀጠናውን የኃይል ሚዛን ሊያዛባና ሽብርተኝነትን በመዋጋት ረገድ የተገኙ ውጤቶችን ሊቀለብስ እንደሚችል ስለመናገራቸውም ተዘግቧል። በተልዕኮቹ መልካም ስም ያለውን የኢትዮጵያ ጦርን በግብጽ ጦር ለመተካት የሚደረገው ጥረት ቀጠናዊ ውጥረት እንደሚያባብስም ገልጸዋል። ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ውድቅ እንድታደርግ የጠየቀችው ሶማሊያ ያ ካልሆነ የኢትዮጵያ ጦር በሰላም አስከባሪነት በሀገሯ እንደማይሰማራ ይልቁንም በግብጽ ጦር ሊተካ እንደሚችል ተደጋጋሚ ዛቻ አዘል መልእክቶችን ማስተላለፏ ይታወሳል። ሶማሊያ የጦሯን መልካም ስምና ዝና ከሚያጥላላ እንዲህ አይነት አካሄድ እንድትቆጠብ ያሳሰበችው ኢትዮጵያ በበኩሏ ታሪካዊ ጠላቶቼ ያለቻቸውንና ከቀጠናው ውጭ የሆኑ አካላትን በመጋበዝ ሶማሊያ ከምታደርገው ጸብ አጫሪ እንቅስቃሴ እንድትታቀብም ማሳሰቧ አይዘነጋም። ይህ ካልሆነ ግን ሕልውናዋን አደጋ ላይ የሚጥል እንቅስቃሴ ሲደረግ በዝምታ ልትመለከት እንደማትችልም ኢትዮጵያ ደጋግማ ማስጠንቀቋ ይታወሳል። ከዚሁ ጋር በተያያዘ በቀጣዩ ጥር ወር በሶማሊያ ይሰማራል ተብሎ ለሚጠበቀው የአፍሪካ ሕብረት ተተኪ ተልዕኮ ዓለም አቀፍ ለጋሾች ገንዘብ የመርዳት ፍላጎታቸው ዝቅተኛ እንደሆነ መሰማቱን ቀጠናውን የተመለከቱ ዘገባዎችን የሚያወጡ የብዙሃን መገናኛዎች ዘግበዋል። የለጋሾቹ ስጋት ግብጽ ለተልዕኮ ወታደር እንድታዋጣ መፍቀድ በኢትዮጵያና ግብጽ መካከል ያለውን ቀጠናዊ ውጥረት ያባብሰዋል ከሚል የሚመነጭ እንደሚሆንም ነው የብዙሃን መገናኛዎቹ ያመለከቱት። ለእስካሁኑ የህብረቱ ተልዕኮ ወታደር ያዋጡ ሀገራትም የግብጽ ተሳትፎ በተልዕኮ አወቃቀር ላይ ችግር ይፈጥራል የሚል አቋም እንዳላቸው ተመላክቷል። አፍሪካ ህብረት ለተልዕኮ 11 ሺህ ወታደሮች ገደማ ለማሰማራት ያሰበ ሲሆን ግብጽ በበኩሏ 5 ሺህ ወታደር እንደምታዋጣ ማስታወቋ አይዘነጋም። የተከበራችሁ የኢትዮጵያ ሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እያመሰገንን ለወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እንጋብዛለን። መልካም ጊዜ።